መገን አውዳመት ተብሎ እዚህ እኛ መንደር፣ እዚህ እኛ ሳሎን ቅቅል፣ ቀይ ወጥ፣ ዱለት የተሞላ ሳህን፣ ቀጤማ፣ ሙጌራ፣ ፈንድሻ ምናምን፣ ከወገን ጎጆ ግን እንደ በለስ ቂጣ ገላውን የበላ ጡት ያልጣለ ሕፃን፣ የተራበች እናት እንደ እሸት በቆሎ የጋጠች አጥንቷን። መገን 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 የእናት እራብ መንታ የእናት ፍዳ ሁለት የራስን ጣር ችሎ እንጎቼ ለሚል ልጅ የሚያጎርሱት ማጣት። እነዚህ የተሰቃዩ ያሉ ወገኖቻችንን ሁላችንም ድምፅ ልንሆንላቸው ይገባል። በጣም በሚያሳዝን ሁኔታ ወገኖቻችን በረሃብ እያለቁ ነው፣ እየተንገላቱ ነው። ሕፃን፣ አዛውንቱ፣ አሮጊቱም እናቶችም በሙሉ በድርቅ እንግዲህ ሰሜን ወሎ ላይ ተመልሶ የድርቅ እየገባ በረሃብ እየሞቱ ነው ያሉትና ሁላችንም ድምፅ ልንሆናቸው ለዓለም ሕብረተሰብ ልናሰማ ግድ ይለናል። በዛሬው ዕለት ከምሽቱ 2 ሰዓት ጀምሮ በትዊተር ላይ እነዚህን ወገኖቻችንን ለዓለም ሕብረተሰብ ድምፅ ለማሰማት የዓለሙ ሕብረተሰብ እንዲመለከታቸው የትዊተር ዘመቻ አለ። ሁላችሁም እዛ ጋ የተካፈላችሁ የወገኖቻችንን እንባ ረሃባቸውን እንድንታገልላቸው አብረን እንድንደርስላቸው በፈጣሪ ስም ጠይቃችኋለሁኝ። እንግዲህ የኢትዮጵያ መንግስትም የእውነት ለምን እነዚህን ሰዎች ችላ እንዳለ፣ የእርዳታ ድርጅቶች፣ የውጭ እርዳታ ድርጅቶች እንኳን እነሱን ተዋቸው፣ ቢያንስ እነዚህም ሰው ናቸው፣ ሌሎቹም ሰዎች ናቸው። በእርዳታ ሰበብ ሌላ ነገሮችን ለማድረግ ካልሆነ በስተቀር በዚህ ክልል ላይ ያሉት እየተራቡ እየሞቱ ያሉ ወገኖችም የሰው ዘር ናቸው ብለው እነሱም እርዳታ የራሳቸውን ማድረግ መቻል ነበረባቸው። ነገር ግን እኔ በማናቸውም በውጪ የእርዳታ ድርጅቶች ለነዚህ ማህበረሰብ ምንም አይነት ጥሪ ሲደረግ ወይም እርዳታ ሲደረግላቸው አልታየምና የኢትዮጵያ መንግስትም ይህንን ነገር ትኩረት ሰጥቶ እርዳታው በአግባቡ እንዲደረግላቸው እዚህ ጋር የትዊተር ዘመቻ ዛሬን 2 ሰዓት ላይ ይደረጋል። ይሄንን ሁላችንም መሳተፍ ግድ ይለናል። ለዓለም ህብረተሰብም እንዲሁም ደግሞ አገር ውስጥም ትኩረት እንዲያገኙ ማለት ነው። አንዳንድ መጣጥፎችን ላጋራችሁ እዚህ ጋር ከዞር ዞር ስል የተመለከትኳቸውኝን ማለት ነው። የሰሜን ወሎን ህዝብ እንዲህ ለረሃብ ዳርገን እኛ ፌሽታ ውስጥ ያለን ሁሉ ልናፍር ይገባል ይለናል። ህዝቡ በረሃብ እየተቀጣ ነው። መንግስት ጁንታውን የማጽዳት ከባድና እልህ አስጨራሽ ስራ ላይ እንዳለ ግልጽ ነው። ጎን ለጎን የወሎ ህዝብ ረሃብን መላ ሊለው ይገባል። የወሎና የዋግ እናቶች በዚህ ሁኔታ ውስጥ ናቸው። በእናቶቻችን ረሃብ ላይ የሚኖረን የተደላደለ ኑሮና ወደ ኪሳችን የሚገባ ትርፍ ገንዘብ ይቅርብን። የመጣብንን መከራ ለእናቶቻችን፣ ለእህቶቻችን፣ ለአባቶቻችን፣ ለወንድሞቻችን ብቻ ሰጥተን እኛ የተሻለ እንቅልፍ መተኛት የለብንም። የደቡብና ምስራቅ ምዕራብ የሀገራችን ክፍሎች ሰላም የሆኑት ጦርነቱ እላያቸው ላይ የሚያደርግባቸው የሰሜን ወሎ ህዝቦች በሚከፍሉት መስዋዕትነት መሆኑን መዘንጋት የለብንም ይላል ሱሌማን አብደላ። እዚች እናት ላይ በነደደው እሳት ነው የመሀል ሀገሩ ሰው ተረጋግቶ የሚኖረው። ይህች እናት ላይዋ ላይ ባሩድ ይዘንባል። ብርድና ሙቀት እየተፈራረቁ ይጠብሷታል። ሀረብ የሚባል አውዳሚ መሳሪያ ያርዛታል። ይህንን ሁሉ ዕዳ የምከፍለው ለኢትዮጵያ ሕዝብ እንጂ ነገ እሷ ፕሬዝዳንት ሆና ለመወዳደር እያመቻቸች አይደለም።
ህዝብ ማለት ሀገር ነው። ሀገር ማለት ህዝቡ የሚኖርባት መሬት ነች። ለህዝባችን እጃችንን እንዘርጋላት። መስጠትን የመሰለ የሚያስደስት ነገር የለም። ሱሌማን አብደላ ዛሬ ካጋራን ጽሁፍ ላይ ነው ይህንን ያካፈልኳችሁ። እንግዲህ ሁላችንም ለእነዚህ ወገኖቻችን በስቃይ ላይ ላሉት፣ በረሃብ እየተንገላቱ እየሞቱ ላሉ ህጻናትና አሮጊቶች ሁላችንም ልንደርስላቸው ይገባል። በዛሬው ዕለት ብቻ ቢያንስ በኢትዮጵያ የእርዳታ ድጋፍ እንደተደረገ አንብበናል። ዛሬ የዓለም ጤና ድርጅት 85 ሜትሪክ ቶን የህይወት አድን ድጋፎችን ለኢትዮጵያ ማድረጉን ዛጋ ገልጿል። ይህም ድጋፍ ከ150 ሺህ ኢትዮጵያውያን በላይ መርዳት የሚያስችል ነው ተብሏል እና ይህንን እርዳታ በሰሜን ወሎ ለተራቡ፣ ለተጠሙ፣ እየሞቱ ላሉ ወገኖቻችን እንዲውልም ሁላችንም ድምጻችንን እያሰማን ለዚህ ወገኖቻችን ከጎን ነን አለን ልንላቸው ይገባል።